ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምን ሰነበታችሁ። ዶክተር ዮናስ ነኝ። ዛሬም በአዲስ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በወሲብ ሰዓት ላይ ወንዶች የሚፈልጓቸው ነገሮች ነገር ግን ሴቶች የማይረዱላቸውን ነገሮች እነግራችኋለሁ። ይህንን ነገር እጅግ በጣም በተለይ ደግሞ ሴቶች ልታውቁላቸው ይገባል። በወሲብ ሰዓት ላይ ምንጊዜም ቢሆን አሁን የምነግራቸው አራት ነገሮች ወንዶች በወሲብ ሰዓት ላይ የሚያስቧቸው ነገሮች ናቸው። ምንጊዜም ሴቶች ቢረዷቸው፣ ሴቶች ቢያረጉላቸው እጅግ በጣም የሚፈልጓቸው መሰረታዊ የሆኑ አራት ነገሮች ናቸው። እነዚህን ነገሮች እጅግ እጅግ በጣም በተለይ ሴቶች አውቃችሁት በወሲብ ሰዓት ላይ ለወንዶቹ፣ ለትዳር፣ ለፍቅር አጋራችሁ እነዚህን ነገሮች ብታደርጉላቸው የተሻለ የወሲብ፣ የፍቅር፣ የትዳር ህይወት ይኖራችኋል። ስለዚህ ይህንን ነገር ይጠቅማችኋል ብዬ ስላሰብኩ ላካፍላችሁ መጥቻለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽነት ስለማይወሩት ስለ ወሲብ ግንኙነት፣ ስለ ፍቅርና ስለ ትዳር ህይወት በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም የደወል ምልክቷን እየተጫናችሁ ይህ ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ጉዳይ እገባለሁ። እንደሚታወቀው የወሲብ ግንኙነት እጅግ በጣም ሁልጊዜም በተለይ ደግሞ በእኛ ሀገር ሁሉ ነገር ከወንድ ልጅ ይጠበቃል። ቅድመ ወሲብ ልፊያ ላይ ሴቷን ለወሲብ ማነሳሳት የወንድ ልጅ ስራ ነው ተብሎ ይታሰባል። የወሲብ ግንኙነቱም ላይ ሲገቡ ሴቷን ማርካት ማስደሰት ያለበት ወንዱ እንደሆነ ይታሰባል። ነገር ግን ወንዱ የወሲብ ግንኙነት ላይ እጅግ በጣም ጎበዝ እንዲሆን እንዲሁም ደግሞ የወሲብ ግንኙነቱ ላይ የሚደክም ከሆነ በደንብ ብርታት እንዲያገኝ ሴቶች ማድረግ ያለባችሁ ነገሮች አሉ። እነዚህ እኔ አሁን የምነግራችሁ አራት ነገሮች የወሲብ ግንኙነቱ ላይ ሴቶች ለፍቅር ለትዳር አጋራችሁ ብታደርጉት እጅግ በጣም ጥቅሙ ለእናንተ መሆኑን ማወቅ አለባችሁ። ወንዶቹን ተረድታችሁ የወሲብ ግንኙነቱ ላይ የምትረዷቸው የምታግዟቸው ምን እያሰቡ እንደሆነ ምን እየፈለጉ እንደሆነ ካወቃችሁና ያን ነገር ካደረጋችሁ እጅግ በጣም አስደሳች የወሲብ ጊዜ ታሳልፋላችሁ። ታዲያ በወሲብ ሰዓት ላይ ወንዶች ከሚፈልጉት ወይም ደግሞ ሴት ልጅ እንድትረዳላቸው ከሚፈልጉት ነገር የመጀመሪያው ምንድን ነው? ወንድ ልጅ ምንጊዜም ወሲብ ላይ እጅግ በጣም ጎበዝ ወንድ እንኳን ቢሆን ምን የሚል ሀሳብ በአይምሮ ያስባል? በወሲቡ እሸነፋለሁ ብሎ የማሰብ ስሜት የትኛውም ወንድ በወሲብ ሰዓት ላይ ያስባል። ይህ ማለት ምን ማለት ነው? ለምሳሌ የወሲብ ግንኙነቱ ላይ ሴቷን አላስደስታት ይሆን? ስንፈተ ወሲብ ያጋጥመኝ ይሆን? ብልቴ ቶሎ አይቆምልኝም ይሆን? ቶሎ እጨርስ ይሆን? የሚል ፍርሃት ምንጊዜም የትኛውም ወንድ ላይ በወሲብ ሰዓት ላይ ያጋጥማል። ታዲያ በዚህ ጊዜ ሴቶቹ ወንዶቹ የተሻለ የወሲብ ጊዜ እንዲያሳልፉ የተሻለ ወሲብ እንዲያደርጉ እናንተ ብርታት መሆን መቻል አለባችሁ። ምን በማድረግ ነው ብርታት መሆን ያለባችሁ? በግልጽነት በማውራት ነው። ለምሳሌ ሴቶቹ የምትፈልጉትን የወሲብ position በመናገር ወሲቡ ላይ ደግሞ የወንዱን ስሜት ለማነሳሳት ስሙን እየጠራችሁ እንዲሁም ደግሞ በወሲቡ እጅግ በጣም እየተደሰታችሁ እንደሆነ በመናገር የተለያዩ ነገሮችን በማድረግ ወንዱ በሚያደርጋችሁ የወሲብ ግንኙነት እርካታ እያገኛችሁ እንደሆነ በወሲቡ ሰዓት መናገር መቻል አለባችሁ። ብዙ ጊዜ እንደውም በእኛ ሀገር ሴቶች ላይ የሚነሳው በወሲብ ሰዓት ላይ እጅግ በጣም ዝም ይላሉ። የእኛ ሀገር ሴቶች ድምፅ አያወጡም በወሲብ ሰዓት ላይ። በዚህም የተነሳ ወንዶቹ ላይ የሚፈጥረው ችግር አለ። ብዙ ጊዜ ወንዶቹ ሴቶቹን እንዳላረኳቸው ነው የሚያስቡት። በተለያየ ለምሳሌ ቪዲዮዎች ላይ ያያሉ፣ የተለያየ ነገር ላይ ያነባሉ። ታዲያ እዛ ላይ የሚያዩቸው የሚያነቧቸው ነገሮች ሴቶች በወሲብ ሰዓት እጅግ በጣም ሲያቃስቱ፣ ያ ወሲብ የሚያደርጋቸውን ሰው ስም በተደጋጋሚ ሲጠሩ፣ እንዲህ እንዲህ ነገር ሲያደርጉ እነዛ ሴቶች እየረኩ እንደሆነ ያስባሉ። ልክ እዚህ ጋር ሲመጡ ታዲያ የእነሱ የፍቅር የትዳር አጋር የሚሏት የወሲብ ሰዓት ላይ ወንዱ በደንብ ወሲብ እያደረጋት እሷ ግን ጸጥ የምትል ከሆነ፣ ምንም አይነት ወሲቡ ላይ ተሳትፎ እማታደርግ ከሆነ ነው ቀደም ብዬ ያልኳችሁ ነገር የሚፈጠር። እንዴ እያረካዋት አይደለም ለካ፣ እያስደሰትኳት አይደለም ለካ የሚል በአይምሮ ይመጣበታል። ይህ ታዲያ ወሲቡ ላይ ደካማ እንዲሆን ያደርጋል። ስለዚህ ሴቶች ይሄንን ነገር ልታውቁና ልትረዱ ይገባል። ሌላ ሁለተኛው መሰረታዊ ሀሳብ ምንድን ነው? ወንዶች ምንጊዜም ከግንኙነት በኋላ ከሴቶቹ ምላሽ ይጠብቃሉ። ይሄም ልክ እንደ መጀመሪያ ሁሉ ከፊታችሁ ጀምረው ወንዶች የሚረዱት ነገር አለ። ሴቷን የወሲብ ግንኙነት ካደረጓት በኋላ ፊቷን ሲያዩ ፊቷ ላይ የደስታ ስሜት የማያዩ ከሆነ፣ ወይ ፊቷን አዙራ ከተኛች፣ ፊቷ ላይ ምንም አይነት ደስታ ከሌለ፣ ጀርባዋን ሰጥታ የምትተኛ ከሆነ ያህ በቃ ሙሉ ለሙሉ ለወንዱ የሚሰጠው ምላሽ በወሲቡ እንዳላስደሰታት፣ ምንም አይነት ደስታ እንዳላገኘች ነው። ታዲያ ይሄ ለወንዱም ለሴቷም ጎጂ ነው። ምክንያቱም ያህ ወንድ ከዛ በኋላ ራሱ የወሲብ ግንኙነትን ላርግ ቢል በአይምሮ የሚይዘው በቃ ይችን ሴት ማስደሰት አልችልም፣ እኔ ወሲብ ላይ ደካማ ነኝ ማለት ነው፣ ሴት ልጅን ማርካት አልችልም ማለት ነው የሚል ስነ ልቦናው ላይ የሚፈጠርበት ጫና አለ። ታዲያ ይሄ ቀጣይ ግንኙነቱም ላይ እጅግ በጣም ችግር ይፈጥርበታል። ነገር ግን ሴቶች ምንጊዜ ማድረግ ያለባችሁ የወሲብ ግንኙነቱ ካለቀ በኋላ ወሲቡ ላይ የተደሰታችሁበትን ነገር በግልጽነት መናገር፣ ወሲቡ ላይ ያልተመቻችሁ ነገርም ካለ መናገር። ታዲያ ይሄንን ነገር ግን ስትናገሩ ማወቅ ያለባችሁ ቀጥታ እንደዚህ ነው እንደዚህ ነው ማለት ሳይሆን በጨዋታ መልክ እያደረጋችሁ፣ እያሳሳቃችሁ፣ በፍቅር እያወራችሁት ያልተመቻችሁ position ካለ፣ ለምሳሌ ያልተመቻችሁ አይነት የወሲብ አይነት ካለ፣ ወሲብ አደራረጉ ላይ ያልወደዳችሁት ነገር ካለ በጨዋታ እያደረጋችሁ ለሌላ ጊዜ ግን እንደዚህ ብታደርግልኝ ደስ ይለኛል፣ ይሄ ነገር እንደዚህ ብናረገው እያላችሁ የነበረውን ችግር መንገር፣ ጥሩም ከነበረ ዛሬ በጣም ተመችቶኛል፣ ዛሬ በጣም አስደስተኸኛል እያላችሁ ብትነግሩት ያህ ወንድ ለቀጣይ መጥፎ ነገሩንም የነገራችሁት በፍቅር አባብላችሁ ስለሆነ፣ ጥሩ ነገሩንም የነገራችሁት ደግሞ እንደዛው በፍቅር ስለሆነ ያህ ወንድ ለቀጣይ እጅግ በጣም ለሞራሉ ትልቅ ተነሳሽነት ይሆነዋል። ስለዚህ የተሻለ ብልቱ እንዲቆምለት በቀጣይ እዛው ላይ ራሱ ቀጣይ ዙር የምታደርጉ ከሆነ እጅግ በጣም ከመጀመሪያው የተሻለ የወሲብ ግንኙነት እንድታደርጉ ይረዳችኋልና ሴቶች ምንጊዜም ከወሲብ ግንኙነቱ በኋላ በግልጽነት የተሰማችሁን ነገር መናገር አለባችሁ። ወንዶች በነገራችን ላይ ምናልባት አንዳንድ ወንድ ከሆነ ነው እንጂ አብዛኛው ወንድ የዛሬው ግንኙነታችን እንዴት ነበር ብሎ በግልጽነት አይጠይቅም። ሴትን ልጅ እንዴት ነበር የዛሬው፣ አስደሰትኩሽ ወይ፣ ምን ነበር ጉድለታችን ብለው በጣም በጣት የሚቆጠሩ ወንዶች ሊሆኑ ይችላሉ እንደዚህ አይነት ጥያቄ የሚያቀርቡት እንጂ አብዛኛው ወንድ በውስጡ ነው የሚያብሰለስለው። አስደስቻት ይሆን ይሆን ፊታችሁ ላይ በሚያየው፣ ቀደም ብዬ እንዳልኳችሁት እናንተ ላይ በሚያየው act ያህን ነገር ራሱ ለመረዳት ይሞክራል እንጂ በግልጽነት የማውራት ነገሩ የለም። ስለዚህ ሴቶች ነው ይሄንን ነገር ብታደርጉት የሚጠበቀው። ሌላው ወሳኝ የሆነ ሶስተኛው ነገር ምንድን ነው? ወንዶች ክፍል ውስጥ ከገባችሁ በኋላ ወንዶችን መጠበቅ የለባችሁ። ምን ማለት ነው ይሄ? ወንዶች ልክ ለወሲብ ግንኙነቱ መኝታ ቤታችሁ ውስጥ ከገባችሁ በኋላ፣ ሴቶቹ ነው የምለው፣ ሴቶቹ አሁን ከወንዱ ጋር ልክ ወደ መኝታ ቤታችሁ ውስጥ በቃ ስራችሁን ጨራርሳችሁ ስትገቡ ምንጊዜም ማድረግ ያለባችሁ ራሳችሁን ለወሲቡ ዝግጁ ማድረግ አለባችሁ። ሴቶች፣ ወንዶች ምንጊዜም ወደ መኝታ ቤት ከገቡ በኋላ ሴት ልጅን መጠበቅ አይወዱም። ይሄንን ነገር ሴቶች ልትረዱላቸው ይገባል። ወንዱ ሁሉ ነገሩን ጨርሶ ማታ ወደ መኝታ ክፍላችሁ ስትገቡ ሴቶች በጣም romantic ሆናችሁ፣ ለወሲብ ዝግጁ ተነሳሽ ሆናችሁ አብራችሁ መግባት መቻል አለባችሁ። ብዙ ጊዜ በተለይ ደግሞ በትዳር ህይወት ውስጥ ያላችሁ ሰዎች ላይ የሚታየው ከፍተኛው ችግር ምንድን ነው? ሴቶች ማታ ማታ ወንዱ ዝግጁ ሆኖ መኝታ ቤቱ ሲጠብቃችሁ እናንተ ወይ ኩሽና ውስጥ የተለያየ ስራ kitchen ውስጥ ስትሰሩ ወይ የተለያየ ነገር ስታደርጉ ይህንን ውጭ ላይ ያለው ስራ ላይ ስታተኩሩ ወንዱን ችላ ትላላችሁ። ይሄ ታዲያ እጅግ በጣም ወንዱ ላይ የሚፈጥረው ነገር አለ። ምንጊዜም ሴቶች ስራችሁን በጊዜ አጠናቃችሁ ወንድ ወደ መኝታ ቤቱ ከገባ በኋላ እናንተም ልብሳችሁን አስተካክላችሁ በጣም romantic ሆናችሁ ወደ መኝታ ክፍላችሁ ብትገቡ እጅግ በጣም ለወንዱም እጅግ በጣም ደስታ ትሰጡታላችሁ። እናንተም ለወሲቡ ዝግጁ ደስተኛ ሆናችሁ ብትገቡ ያችን ሰዓት የምታሳልፏት የወሲብ ጊዜ በጣም አስደሳች ነው የሚሆነው እንጂ ወንዱ ገብቶ ተስተካክሎ እየጠበቃችሁ እናንተ ወይ የሆነ ስራ እየሰራችሁ ወይ የሆነ ነገር እያደረጋችሁ ረጅም ሰዓት ቆይታችሁ ከዛም በኋላ ዝም ብላችሁ ከነ ልብሳችሁ መጥታችሁ መኝታ ክፍል ስትገቡ በስነ ልቦናው የሚፈጥረው ችግር አለ። ስለዚህ እዚህ ነገር ላይ ብታስተካክሉት እጅግ ተመራጭ ነው። ይሄ በተለይ በትዳር ውስጥ ያላችሁ ረጅም ዓመታት የኖራችሁ ጥንዶች ላይ የሚስተዋል ችግር ነው። በመጨረሻ ልነግራችሁ የምፈልገው ወንዶች ልክ እንደ ሴት ልጅ ለሰውነታቸው እንደሚጨነቁ ሴቶች ልታውቁ ይገባል። ብዙ ጊዜ እንደሚታወቀው ሴት ልጅ ናት የሰውነት ቅርጼ እንዳይበላሽ፣ ሆዴ አካባቢ ስብ ክምችት እንዳይኖር፣ ቦርጭ እንዳላወጣ፣ ወይኔ ጡቴ ወረደ ወይ እያሉ የተለያየ ሰውነታቸው ላይ የሚጨነቁ የሚመስለን ሴቶች ናቸው። ግን ልክ እንደዛ ሁሉ ለምሳሌ ወንድ ልጅ በተለይ ደግሞ ብልቴ ትንሽ ነው ብሎ የሚያስብ ወንድ ከሆነ፣ ሆዴ ላይ ቦርጭ አለብኝ ብሎ የሚያስብ ወንድ ከሆነ፣ ልክ እንደነዚህ አይነት ችግር አለብኝ ብለው በስነ ልቦናው የሚያስቡ ወንዶች ከሆኑ እጅግ በጣም የወሲብ ግንኙነት ላይ ደካማ ሊሆኑ ይችላሉ። ስለዚህ ይሄን ችግር እንዴት ነው መቅረፍ የምትችሉት? ሴቶች የወንዶቹን ሰውነት እንደምትወዱላቸው መንገር መቻል አለባችሁ። ምንጊዜም በወንዱ በራስ መተማመን ያለው ወንድ እንዲሆን ማድረግ የምትችሉት ሴቶቹ ናቸው። ለምሳሌ ብልቴ ትንሽ ነው ብሎ የሚያስብ አይነት ወንድ ከሆነ ምንጊዜም ሴቶቹ በጣም ብልቱን እንደምትወዱት፣ ለእናንተ ተስማሚና በቂ እንደሆነ፣ በጣም እያስደሰታችሁ እንደሆነ ብትነግሩት ያህ ወንድ ያለውን ብልት እጅግ በጣም በደንብ እንዲጠቀምበት ታደርጉታላችሁ። በነገራችን ላይ ወንድ ልጅ ብልቱ ትንሽ እንኳን ሳይሆን ትንሽ ነው ብሎ የማመን ነገር አለ አብዛኛዎቹ ወንዶች ላይ። ስለዚህ በዛ የተነሳ የወሲብ ግንኙነት ላይ ደካማ ይሆናሉ። ታዲያ ዋናው የአእምሮ ዝግጁነት ነው። ስለዚህ ሴቶቹ እዚህ ጋር ሰውነቱን በጣም እንደምትወዱለት፣ ብልቱ ለእናንተ በጣም ተስማሚና ምቹ እንደሆነ ብትነግሩት ያህ ወንድ እጅግ በጣም ከማፈር ከመሸማቀቅ ስሜት ይወጣና በራስ መተማመን ያለው እጅግ በጣም ደስተኛ ወንድ ይሆናል። ይህ ታዲያ የወሲብ ግንኙነቱም ላይ እጅግ በጣም በደስታ ስለሚያደርገው ሁሉ ነገሩ ዝግጁ ስለሚሆን አስደሳች የወሲብ ጊዜ እንድታሳልፉ ያደርጋችኋል። በዋናነት እነዚህ አሁን የነገርኳችሁ አራት ነገሮች ሴቶች ወንዶቹ ሳይናገሩ እናንተ ራሳችሁ የወንዶቹ አይምሮ ላይ የምትሰሯቸው ስራዎች ናቸው። ስለዚህ እነዚህን ነገሮች ጠብቃችሁ ሴቶች ወንዶቹ የትዳር አጋራችሁ የፍቅር አጋራችሁ ላይ እነዚህን ነገሮች ብታደርጉ እጅግ በጣም የወሲብ ግንኙነታችሁ ላይ የተሻለ እርካታና ደስታ እንድታገኙ ይረዳችኋል። ዶክተር ዮናስ ነበርኩኝ። ይህንን ጠቃሚ መረጃ ከወደዳችሁት ለበርካቶች እንዲደርስ like፣ share እያደረጋችሁ እንድታካፍሏቸው በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።